ትላንትና እንግዲህ የተደረጉ ጨዋታዎች አሉ። የሶስተኛ ዙር የዓለም ዋንጫ የማጣሪያ ጨዋታዎች በኤዥያ ምድብ ምድብ 1ና ምድብ 2 ተከፍሎ ጨዋታዎች ተካሂዶ ነበር። ሊባኖን ከኢራቅ 1 አቻ ተለያይተዋል። ደቡብ ኮሪያ ደግሞ ሲሪያን 2-0 አሸንፋለች። ኢራን ዩናይትድ አረብ ኤምሬትን 1-0 ረታለች። ምድብ 2 ላይ ጃፓን ሳውዲ አረቢያን 2-0፣ ቬትናም ደግሞ ቻይና 3-1፣ እንደዚህ ኦማን ደግሞ አውስትራሊያን ያደረጉት ጨዋታ 2 አቻ በሆነ ውጤት ተጠናቋል። በኮሜቦል ምድብ እንደዚሁ አሁን የተጠናቀቁ ጨዋታዎች አሉ። ኡራጓይ ከቬንዙዌላ ኡራጓይ 4-1 አሸንፋለች። አርጀንቲና ኮሎምቢያን 1-0፣ ብራዚል ፓራጓይን 4-0 ረታለች። ፔሩና ኢኳዶር ደግሞ ያደረጉት ያለው ጨዋታ ስቱዲዮ እስከምንገባ ሰዓት ድረስ 84ኛው ደቂቃ ላይ 1 አቻ በሆነ ውጤት ነው ያለው። እንግዲህ በአፍሪካ ሀገር አምስት ምድብ ወደ ዓለም ዋንጫው ያልፋል። አምስት ሀገራት፣ በአውሮፓ 13 ሀገራት ያልፋሉ። በኮንካካፍ ምድብ ሶስት ሀገራት ያልፋሉ። እንደዚሁ በኮሜቦል አራት፣ እንደዚሁም ኦሺያን አንድ ሀገር ወደ ዓለም ዋንጫው ይገባሉ። በአጠቃላይ 30 ቡድኖች፣ 32 ቡድኖች በዓለም ዋንጫው ይሳተፋሉ። 2026 ላይ ግን ወደ 48 ከፍ ይላል ተብሏል። እስካሁን እንግዲህ 15 ቡድኖች ማለፋቸውን አረጋግጧል ወደ ዓለም ዋንጫው። ካታር የውድድሩ አዘጋጅ ናት። እንግዲህ እሷ ገብታለች። አርጀንቲና፣ ብራዚል ከደቡብ አሜሪካ ሀገራት ወደ ዓለም ዋንጫው የገቡ ቡድኖች ናቸው። ሰርቢያ፣ ስፔን፣ ስዊዘርላንድ፣ ፈረንሳይ፣ ቤልጅየም፣ ዴንማርክ፣ ኔዘርላንድ፣ ክሮሺያ፣ እንግሊዝ ከጀርመን ከዩሮፕ እንግዲህ ወደ ዓለም ዋንጫው ተቀላቅሏል። ኡራጓይና ደቡብ ኮሪያ፣ ኢራንና ደቡብ ኮሪያ እንግዲህ ከኤዥያ ወደ ዓለም ዋንጫው የገቡ ሀገራት ናቸው ማለት ነው። ዛሬ እንግዲህ በጣም የሚጠበቀው በአፍሪካ ዋንጫ በ33ኛው የአፍሪካ ዋንጫ የሩብ ፍጻሜ ጨዋታዎች ይደረጋሉ። ቡርኪና ፋሶ ከሴኔጋል ምሽት 4 ሰዓት ላይ የሚያደርጉት ጨዋታ ይጠበቃል። በዋና ዳኝነት ኢትዮጵያዊ ዳኛ በአምላክ ተሰማ ይህን ጨዋታ ይመራል። የነገውን ጨዋታ ደግሞ ግብጽ ከካሜሮን የሚያደርጉትን ጋምቢያዊው ባካሪ ፓፓ ጋሳማ ይመራዋል ማለት ነው። ሁለቱ ቡድኖች እንግዲህ በግማሽ ፍጻሜ ሲገናኙ ለመጀመሪያ ጊዜ ነው። ቡርኪና ፋሶና ሴኔጋል በአፍሪካ ዋንጫው ግን ለሶስተኛ ጊዜ ተገናኝተዋል ማለት ነው። የ West African derby እየተባለ ነው እየተጠቀሰ የሚገኘው። ሁለቱም የመጀመሪያ የአፍሪካ ዋንጫቸውን ለማንሳት ጉዞ ያደርጋሉ። በተለይ ቡርኪና ፋሶ በአፍሪካ ዋንጫው ከመጀመሪያው ጨዋታ ጀምሮ እንግዲህ የሚያጠቃ ቡድን መሆኑን ተመልክተናል እና 2017 ላይ ጋቦን ባዘጋጀችው የአፍሪካ ዋንጫ ሶስተኛ ሆና አጠናቃለች። የመጨረሻ ተሳትፏም ያ ነበረ። 2019 ላይ እንግዲህ አልተሳተፈችም ነበር። በዘንድሮ ውድድር እንግዲህ ለፍጻሜ ለማለፍ ተቃርባለች። በውድድሩ ጥሩ ጊዜን እያሳለፈ የሚገኘው ግብ ጠባቂው ሄርቨ ኮፊ ከሴኔጋል ጋር የምናደርገው ጨዋታ እንደ ፍጻሜ ነው የምናየው ብሏል። የቡርኪና ፋሶ አሰልጣኝ ደግሞ ካሞ ማሎ በግሌ ግቤን አሳክቻለሁ የሚል አስተያየት ሰጥተዋል። ግን እንደ ተወዳዳሪ እሁድ ዋንጫ ለማንሳት ጥረት እናደርጋለን ብለዋል። በሴኔጋል በኩል አሰልጣኝ አሊዮ ሲሴ ለሁለተኛ ተከታታይ ጊዜ በአፍሪካ ዋንጫ ለፍጻሜ ለመድረስ ይህን ጨዋታ ያደርጋል። 2019 ላይ እንግዲህ ሁለተኛ ሆኖ ነው ያጠናቀቀው። በተመሳሳይ 2002ም ሁለተኛ ሆኖ ማጠናቀቁ ይታወሳል። የቴራንጋ አንበሶቹ በመባል የሚታወቁት ሴኔጋሎች ቀስ በቀስ እንግዲህ ቡድናቸው ጥሩ እየሆነ መጥቷል። በተለይ 16ቱ ላይና ሩብ ፍጻሜው ላይ ጥሩ ጨዋታ አሳይቶናል። በድጋሚ እንግዲህ የፍጻሜ ተፋላሚ ሆነው ዋንጫ ለማንሳት ይህን ጨዋታ በተለየ መልኩ ያዩታል። አሊዮ ሲሴም እንግዲህ ከባድ ጨዋታ ሊገጥመን እንደሚችል እገምታለሁ፣ ነገር ግን ተዘጋጅተናል የሚል አስተያየት ሰጥቷል ማለት ነው። ሌላው እንግዲህ ከዚሁ ከአፍሪካ ዋንጫ ጋር በተያያዘ በጣም አስገራሚ ነገሮች ያው በአፍሪካ ዋንጫ ብዙ እየተመለከትን ነው የምንገኘው። የቡርኪና ፋሶ ብሔራዊ ቡድን አሰልጣኝ ካሞ ማሉና ተጫዋቹ ፓትሪክ ማሎ አባትና ልጅ ሆነው እንግዲህ በቡርኪና ፋሶ ብሔራዊ ቡድን ውስጥ እንመለከታቸዋለን። እንግዲህ ሁለቱም የአፍሪካ ዋንጫን ለማንሳት ትልቁ ህልማቸው ሆኖ በቡርኪና ፋሶ አባትና ልጅ ሆነው እንግዲህ ይህን ጨዋታ ያከናውናሉ። የ59 ዓመቱ ካሞ ማሎ ቡርኪና ፋሶን ከ2019 ጀምሮ እየመሩ ይገኛሉና ለ2022ም የዓለም ዋንጫ ማጣሪያ ቡድኑ ከአልጄሪያ በመቀጠል ሁለተኛ ደረጃ ላይ እንዲገኝ አድርጓል። ስለዚህ ጥሩ ስኬት ላይ ናቸው። በቡርኪና ፋሶ ቡድን ውስጥ እንግዲህ ሁለቱን አባትና ልጅ እንመለከታለን ማለት ነው።